ኪን ኢትዮጵያ የጥበብና ባህል ቡድን በተለያዩ ሀገራት የኢትዮጵያን ገጽታ በማስተዋወቅ ላይ ይገኛል። ቡድኑ በቻይና ከተሞች የተለያዩ ትዕይንቶችን በማቅረብ ኢትዮጵያ በጥበብና ባህል ያላትን ሀብት በቅርቡ አስተዋውቋል። ታዲያ ይህ ቡድን በሩሲያ ተመሳሳይ ጉዞ ከጳጉሜ 4 እስከ መስከረም 5 ድረስ እንደሚያደርግ ተገልጿል። ይህ ከ65 በላይ አባላት ይዞ ወደ ሩሲያ የሚያቀናው ልዑክ ኢትዮጵያን የሚያስተዋውቁ ትርኢቶች ያቀርባል ተብሏል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ በቻይና የነበረው ጉዞ ውጤታማ እንደነበር ገልጸው በሩሲያም የሀገርን ምስል አጉልቶ ለማሳየት ይሰራል ብለዋል።
እየጀመርናቸው በተካሄደው በቻይናም ሆነ ቀጥሎ በሚካሄደው በራሻ እንዲሁም ሌሎች ወደፊት እያቀድናቸው ባሉ ሀገራት እያስተዋልን ያለነው ትልቁ ነገር የኢትዮጵያን ባህል፣ የኢትዮጵያን ኪነ ጥበብ ለማየትና የኢትዮጵያን ገጽታ ለመመልከት ሀገራት በጣም ዝግጁ መሆናቸውን፣ አንዳንዶች extra mile ሂደው እናግዝ እስከ ማለት ድረስ የሚደርስ ቁርጠኝነት እያሳዩ መሆኑን አይተናል። ይሄንን ታሳቢ በማድረግ አሁን ቀጣዩ የሩሲያ ጉዞም ሆነ ሌሎቹ ሀገራት ላይ የሚኖሩ ጉዞዎች ላይ የበለጠ የሀገርን ምስል ማሳየት የሚቻልበት ላይ ትልቅ ስራ እንሰራለን።
የባህልና ስፖርት ሚኒስትር ዴኤታው ተባባሪ ፕሮፌሰር ነብዩ ባዬ ኢትዮጵያና ሩሲያ በባህልና ጥበብ ዘመናት የተሻገረ ትስስር ያላቸው ሀገራት ናቸው ብለዋል። ቡድኑም በሩሲያ በሴንት ፒተርስበርግና ሞስኮ ከተሞች ስራዎችን ያቀርባል ብለዋል።
በሩሲያ በሁለት ከተሞች በሴንት ፒተርስበርግና በሞስኮ ነው ትርኢቶቹ የሚቀርቡት። እነዚህ ሁለት ከተሞች የሩሲያ ትልልቅ ከተሞች ናቸው። የፖለቲካ፣ የባህል፣ የኢኮኖሚ ከተሞች ናቸው። በመሆኑም በእነዚህ ሁለት ትልልቅ ከተሞች ላይ ትርኢቶች ይቀርባሉ። በሴንት ፒተርስበርግ ጥሩ የሆነ ኢትዮጵያን የማስተዋወቅ ስራ፣ እርስ በርስ የመተዋወቅ ስራ ይሰራል ማለት ነው። ሁለተኛው ትርኢት ደግሞ ሞስኮ ላይ የሚቀርብ ነው የሚሆነው። ሞስኮም እንደዚሁ በተለይ የሞስኮው ላይ የ United Cultural Forum የሚባል አለ። ይሄ United Cultural Forum ከ60 ሀገራት የሚመጡ የባህልና የጥበብ ሰዎች የሚሰበሰቡበት ነው። ይሄ ፎረም ላይ የኢትዮጵያ ኪን ኢትዮጵያ የምንለው ቡድናችን ትልቁን ትርኢቱን ለነዚህ ከ60 ሀገራት ለሚመጡ የባህልና የጥበብ ሰዎች የማቅረብ እድል ገጥሞታል ማለት ነው።
የሻኩራ ፕሮዳክሽን ባለቤት ካሙዙ ካሳ ቡድኑ በሩሲያ የኢትዮጵያን ገጽታ የሚያጎሉ ስራዎች በስፋት ለማቅረብ በቂ ዝግጅት ማድረጉን ተናግረዋል።
ዝግጅቱ ላይ የቡና ቅምሻ፣ ሰርከስ፣ fashion show እና የሙዚቃ ዝግጅት የ30 የሚያክል የብሔር ብሔረሰቦች ሙዚቃዎችን ለማካተት ሙከራ አድርገናል። እንግዲህ የሙዚቃው ደግሞ የኢትዮጵያ የቅኝቶችን፣ የኢትዮጵያ ሙዚቃ ባህል መሳሪያዎችን፣ የኢትዮጵያ አዘፋፈን፣ modern ሙዚቃን፣ የተለያዩ አይነት የኢትዮጵያን ባህል በደንብ ሊያሳዩ በሚችሉ መልክ በደንብ ዝግጅታችን ተጠናቋል። ከባለፈው እንዲሁም በተለየ ሁኔታና በተጠናከረ መልኩ በጣም በጥሩ ዝግጅት አድርገናል። ለዚህኛው ደግሞ more በጣም ከዛኛው ከቻይና በተሻለ መልኩ ነው የተዘጋጀ ነው።
የኢትዮጵያ የማንሰራራት ብስራት ጉዞ በሚል ኪን ኢትዮጵያ የጥበብና ባህል ቡድን በተለያዩ የዓለም ሀገራት ተመሳሳይ ጉዞዎችን በስፋት ያካሂዳሉ ተብለዋል።